ዛሬ የ2017-18 የመንግስት እቅድ ላይ ውይይት ይደረጋል። እንደዚሁ ደግሞ የኢትዮጵያ ፌዴራል ፖሊስ የ2016-17 እንደዚሁ የ5 ዓመት አፈጻጸም ሪፖርቶች ይቀርቡና እሱ ላይ ትወያያላችሁ። እስካሁን በሰራችኋቸው ስራዎች ውስጥ የነበሩ ጥንካሬዎችን፣ የነበሩ ክፍተቶችን በጋራ የምናይበትና ባለፈው 5 ዓመት ውስጥ በሪፎርም ዘመን ውስጥ የሰራናቸውን ስራዎችና ያገኘናቸውን ስኬቶች፣ እንደዚሁ ደግሞ ያጋጠሙንን ችግሮችና ክፍተቶች አይተን የሚቀጥለው 5 ዓመት ላይ በ2022 ወይንም በፈረንጆቹ 2030 የኢትዮጵያ ፌዴራል ፖሊስ ከአምስቱ ምርጥ የአፍሪካ የፖሊስ አገልግሎት ከሚሰጡ ተቋማት አንዱ ለመሆን ራዕይ ይዞ እየሰራ ስለሆነ እሱን ለማሳካት አሁን ያከናወንነው ስራ ለዛ የሚያበቃን ነው ወይ የሚለውን በደንብ የምናይበት ይሆናል። እንደዚሁ ደግሞ የሀገራችን ኢትዮጵያ በተለይ በዚህ በ2016-17 ዓመተ ምህረት እቅድ አፈጻጸም ውስጥ መንግስት በኢኮኖሚው፣ በፖለቲካው፣ በዲፕሎማሲው፣ እንደዚሁ በጸጥታ ጉዳዮች ላይ፣ እንደዚሁ ደግሞ በ digital era ላይ ትላልቅ ድሎችና ውጤቶችን ያስመዘገበበት ዓመት ስለሆነ በዛም ላይ ውይይት አድርገን በ2018ም በመንግስት ዋና ስራ ናቸው ተብሎ የተሰጡትን እነሱንም እንደ ፖሊስ አመራር አውቀን የራሳችንን እቅድ ከመንግስት እቅድ ጋር አጣጥመን የሀገራችንን ሰላምና ደህንነት የምናረጋግጥበት ዓመት እንዲሆን፣ በተለይ ደግሞ የኢትዮጵያ ፌዴራል ፖሊስ ከሀገራችን የጸጥታ ተቋማት ጋር ተቀናጅቶ የሀገራችንን ሰላምና ደህንነት ለማረጋገጥ ብዙ መስዋዕትነቶች ከፍሎ ትላልቅ ድሎችን ያስመዘገበበት ዓመት ስለሆነ እንደ መንግስትም የተገኙትን ውጤቶች፣ እንደ ተቋምም ያገኘናቸውን ውጤቶችና በተለይ በሚቀጥለው ዓመት ሀገራችን ትላልቅ ኩነቶች የምታከናውንበት ነው። በተለይ ከዚህ ከክረምት ወራት ጀምሮ የ Green Legacy አለ። እንደዚሁ ትላልቅ ዓለም አቀፍና አህጉራዊ ኩነቶች አሉ። የሀገር መሪዎች ጭምር የሚሳተፉበት አዲስ ዓመት እየመጣ ነው። ከዛ ጋር ተከትሎ ደግሞ ሁላችን ላለፉት 13 14 ዓመት ደሞዛችንን አዋጥተን እንደዚሁ ደግሞ የህይወት መስዋዕትነት ከፍለን ጠብቀን ለውጤት የበቃውን ገርድ የሚመረቅበት ጊዜ ነው መስከረም። ከዛም ሲያልፍ የተለያዩ ሀገራዊ ጉዳዮች አሉ። እነዚህና ሌሎች የተቋሙን ስራዎችን በተለይ ከጸጥታ ስራ ጋር የሚገናኙ ትኩረት ሰጥተን የምንሰራባቸውንና እንደ ሀገርም ደግሞ ሀገራዊ እቅዶችን በደንብ አውቀን ስራዎቻችንን የምንሰራበትና ለትላልቅ ግዳጆች የምንዘጋጅበት ጊዜ ስለሆነ እዚህ ያለው አመራር ለሚመራው ሰራዊትም እዚህ ያገኘውን ግንዛቤ ወደታች ማውረድ ይኖርበታል። ምክንያቱም ሁሉም ከታች እስከ ላይ እኩል ግንዛቤ ይዘን በሀገራችን ጉዳይ ላይ፣ በተቋማችን ጉዳይ ላይ እኩል እውቀት ኖሮን እቅዱን በአግባቡ ካልተገበርን በስተቀር ያ የምናስበው ደረጃ መድረስ ስለማንችል ይህንን ኃላፊነት የምትወጡ አመራሮች ስለሆናችሁ ይህን በጥሞና መከታተል፣ በጉዳዩ ላይ መወያየት፣ በቂ ግንዛቤ መያዝና ለሚቀጥለው ተልዕኮ መዘጋጀት ስለሚያስፈልግ ሁላችሁም በዛ ልክ እንድትዘጋጁና እንድትወያዩ አደራ ለማለት ነው። ለዚህ በመንግስት እቅድም በተቋሙ እቅድ ላይም እንደዚሁ ደግሞ በተቋሙ አፈጻጸም የነበሩ አፈጻጸሞች ላይ በቂ ግንዛቤ አግኝታችሁ ይህንን ለሰራዊቱ እስከታች አውርዳችሁ ሰራዊቱን ግንዛቤ አግኝቶ ለሚቀጥለው ለሚሰጠው ፖሊሳዊ ግዳጅ ራሱን እንዲያዘጋጅና የሀገራችን ሰላምና ደህንነት አስጠብቀን ለተሻለ ኢኮኖሚ እድገት ሀገራችን እንድትበቃ የበኩላችን እንድናደርግ ጥሪዬን እያስተላለፍኩ ጥሩ የውይይት ጊዜ እንዲሆንልን እመኛለሁ። አመሰግናለሁ።